ሰላም family፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። ለለውጥ የሚረዱ ወሳኝ ሀሳቦችን ይዤላችሁ መጥቻለሁ። በቅድሚያ ግን subscribe፣ share ማድረግ እንዳይረሳ። ብዙ ሰው በህይወቱ ግራ ተጋብቶ እየተጨነቀ ነው። ይሄ በህይወት ውስጥ ያጋጥማል። በስራ ቦታ ሊሆን ይችላል፣ በትዳር ህይወት፣ እንዲሁም ደግሞ በተለያዩ የህይወት አጋጣሚዎች ላይ ሊያጋጥመን ይችላል። አሁን የምነግራችሁ በህይወታችሁ ለመለወጥ የሚረዱንን ወሳኝ ሀሳቦችን ነው። በመጀመሪያ ለህይወታችን ጠቃሚና ወሳኝ ከሆነው ውስጥ አንዱ ጸሎት ነው። ጸሎት therapy ነው ይባላል። ጸሎት መጸለይ ሰላም ይሰጣል። በህይወታችን ውስጥ ለፈጣሪ ቅድሚያ ካልሰጠን ምንም ነገር ብናደርግ በዜሮ ይባዛል። ስለዚህ ጸሎት ሳትጸልዩ እንዳትወጡ። ለስራችሁ ወይም ለትምህርታችሁ ቅድሚያ መስጠት አለባችሁ። ይህም ማለት የእናንተን ህይወት ከፍ የሚያደርገው የሰራችሁት ስራ ወይም ደግሞ የተማራችሁት ትምህርት ነው። ማወቅ ያለባችሁ በህይወታችሁ ቅድሚያ መስጠት ያለባችሁ ነገሮች ስታውቁ የውሳኔ ሰው ትሆናላችሁ። እነዚህ ነገሮች ካሟላ ታደርገዋለህ። አላማህን ወይም ጎልህን መጻፍ። የተጻፈ ዓላማ ሲኖራችሁ በሚያጋጥማችሁ የህይወት ፈተናዎች ቢኖሩ እንኳን እስከ መጨረሻ ዓላማችሁን አትረሱም፣ ወደ እሱም ትጓዛላችሁ። በህይወታችሁ ውስጥ የምትፈልጉትን ነገር ካወቃችሁ፣ ምን መስራት እንዳሰባችሁ፣ ገቢያችሁ ስንት እንዲሆን እንደምትፈልጉ፣ ምን አይነት ህይወት እንዲኖራችሁና ምን አይነት መንፈሳዊ ህይወት እንደምትፈልጉ ካወቃችሁ ከጻፋችሁት የሚመራችሁ ውስጣዊ ማንነት አለ። ስለዚህ ስኬት ከፈለጋችሁ ዓላማ ይኖራችሁ። እራሳችሁ ላይ ጠንክራችሁ ስሩ። እራሳችሁ ላይ ጠንክራችሁ ስትሰሩ ጥሩ ገቢ ይኖራችኋል፣ ሀብት ትገነባላችሁ። ራሳችሁ ላይ መስራት ምንድን ነው ካላችሁ ጥሩ ልምዶችን መገንባት። ጥሩ ልምድ ሲኖራችሁ የእናንተ ማንነት መገንባት ትጀምራላችሁ። ማንነታችሁ የህይወታችሁ ወሳኝ ቁልፍ ይሆናል። ለምሳሌ በጣም አመስጋኝ መሆን፣ በጠዋት መነሳት፣ የአካል ብቃት እንቅስቃሴዎችን ማድረግ። የአካል ብቃት እንቅስቃሴዎችን ባደረግን ቁጥር አይምሯችንም እየተነቃቃ ይመጣል። ለራሳችን የምንሰጠውን አስተሳሰብ ከፍ ማድረግ፣ መገኘት ያሉብን ቦታዎች ላይ ብቻ መገኘት፣ ማንበብ፣ እውቀት መሸመት፣ መስማት እና የተለያዩ የገበያ አማራጮችን መፈለግ። በስተመጨረሻም ሌላ እንድንሰራላችሁ የምትፈልጉት ሀሳብ ካላችሁ comment section ላይ ያሳውቁኝ። አመሰግናለሁ።